ቤት የአሞ ቤት ነው ከአሁኑ ሰዓት ጀምሮ።
አልሐምዱሊላህ።
ሀሊማ አብዱራህማን ታማ ሆስፒታል ገብታለች።
ላለመጥፋት ግን አላውቅም። ሰው ውስጥ አልተረጋጋም ማለት በቃ ሰው ጋራ እንዳልሰራ፣ ከሰው ጋራ ጓደኝነት እንዳልሆን፣ በቃ በጥቅሉ ማለት ነው ሰው እንዳላምን ነው የሆንኩት አሁን ላይ። በቃ አሁን እንደዚህ አንቺ ጋር ሆኜ ምናምን ወረበል ካባ በቃ ውስጤ ግን ምን በቃ ጥሩ ስሜት አይሰማኝም።
አስክሬኗን ያነሰን እኛ ነን። በማህፀኗ በኩል ነው አጠቃላይ የሆድ ዕቃዋ የወጣው። በሴት ላይ ሴት እናቴ ናት፣ ሴት ልጄ ናት። እኔ የልጅ አባት ነኝ። እስካሁን ድረስ ምግብ በአግባቡ አልበላውም።
የሰርጓ ዕለት የተገደለችው እህታችን አላህ ይርሐማት። ይህ ባል አይደለም አውሬ ነው።
እኛ ሰዎች አንዳንድ ጊዜ የሰዎችን የውጭ ገጽታ አይተን እንፈርዳለን።
አንዲት ጸጉር ያለ ምንም ምክንያት መታየት የጀነትን ሽታ ያርቃል እየተባለ ዛሬ ጸጉር ተከፍቶ እህቶቻችን
ቀብር የማይበላው አፈር የማያበሰብሰው አንድ ነገር አለ ይላሉ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም ከመግቢያ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቀመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የተለያዩ የምንማማርበትን ቪዲዮ ጠቅላላ አድርጌ ይዤላችሁ ቀርቤያለሁ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
እኛ ሰዎች አንዳንድ ጊዜ የሰዎችን የውጭ ገጽታ አይተን እንፈርዳለን። ጀለቢያ ለብሶ፣ ጺሙን አሳድጎ፣ ኮፊያ ለብሶ ስለሄደ ይሄ ኢማን ያለው መልካም ሰው ነው ብለን እናስባለን። ጸጉሩን አሳድጎ አንጨባሮ የሚሄደውን ደግሞ ይሄ የማይታመን ሌባ ነው ብለን እናስባለን። አንዳንድ ጊዜ ነገሮች የተቃራኒ ሊሆኑ ይችላሉና ከላይ ብቻ አይተን አንፍረድ።
ያጀማ እዚህ ጋር ሁላችንም አለንበት ሰውን በላዩ ገጽታ የምንገምት ሰዎች አለን። እገሌ ደረሳ ነው፣ እገሌ ዱርዬ ናት ማለት አንችልም። ማንኛውም ሰው ማንነቱን እስካላወቅን ድረስ፣ ስለዚህ የላይ ገጽታ አይተን ይሁን ነገር ማለት አንችልም። እንደተማርበት ተስፋ አድርጋለሁ። ከማውራታችን በፊት ልናውቅ ይገባል ማንኛውም ነገር እና ወደ ላይኛው ቪዲዮ አለፍኩላችሁ።
ቀብር የማይበላው አፈር የማያበሰብሰው አንድ ነገር አለ ይላሉ ኢማም ሐሰን አልበስሪ። ከቻልክ እርሱን ይዘህ ሂድም ይላሉ። ያ ነገር ምንድን ነው? ኢማሙ እንዲህ ይላሉ፣ القبر يأكل الشحم واللحم ولا يأكل الإيمان ይላሉ። ቀብር ሞራን፣ ጮማን፣ ስጋን እንኩትኩት አድርጎ አበስብሶ ይበላዋል፣ ነገር ግን ኢማንን አይበላም ይላሉ። አላህ ኢማናችንን ያድስልን።
اللهم آمين يا رب العالمين። ሱብሃነላህ፣ አላህ ኢማናችንን ሙሉ ያደርግልን ያድስልንም ጭምር። በዚህ ልክ ቀብር የማይበላው ሱብሃነላህ፣ አላህ ከቀብር ቅጣት ይጠብቀን፣ በሰማነው የምንጠቀም ያደርገን። ስለዚህ ኢማናችን ቅጥን ሊል አይገባም። አላህ ኢማናችን ያድስልን። አሁን ላይ በዚህ ዘመን ግን ኢማን አለው ይባላል ሰው ሁሉ ሲጠየቅ። ሱብሃነላህ፣ አላህ ይጠብቀን ያጀማ፣ አላህ ትክክለኛውን ኢማን ይለግሰን።
አንዲት ጸጉር ያለ ምንም ምክንያት መታየት የጀነትን ሽታ ያርቃል እየተባለ ዛሬ ጸጉር ተከፍቶ እህቶቻችን በቲክቶኩ ላይ እየጨፈሩ፣ በፌስቡኩ፣ በቴሌግራሙ፣ በሚዲያው፣ በምኑ ራሳቸውን ለዓለም ያሳያሉ። ይህ አላህ ይሄ እኮ ሊያጠፋን የቀረበ ነው። በዚሁ ሀሌ እኮ ብሞት እኮ በዚሁ ሀሌ ይቀሰቀሳለሁ። አላህ ነገ የሚቀሰቅሰኝ በዚሁ ነው። ኸምር እየጠጣ ከሞተ አንድ ሰው በዚሁ ነው የሚቀሰቀሰው። እየሰገደ ከሞተ በዛው ይቀሰቀሳል። የነቢዩ ዓለይሂ ሰላቱ ወሰላም አስተምሮ ይሄ ነው፣ የነገሩን ይሄ ነው። ሊያጠፉን የቀረቡ ነገሮች ብዙ ናቸው። ብዙ ሊያጠፉን የቀረቡ ነገሮች። ከሰላታችን ኳሳችንን መረጥን ዛሬ።
አላህ አላህ አላህ፣ ወላሂ ይጠብቀን። ሱብሃነላህ፣ ስንቶቻችን ይህን የምናውቀው? የተለያዩ ሀራም ውስጥ የተዘፈቅን ሰዎች አለን። ያን ነገር እያደረግን ከሞትን ሱብሃነላህ በዛው ልክ ነው የምንንቀሰቀሰው ማለት ነው የምንቀሰቀሰው። እና እንደተመለከታችሁት ዛሬ ላይ follower ለማግኘት፣ ዛሬ ላይ ገንዘብ ለማግኘት፣ ዛሬ ላይ ዱንያዊን ብልጭልጭ ነገራቶች እያሞኘችን ብዙ አላስፈላጊ ድርጊቶችን የምንፈጽም፣ በተለይ ቲክቶክ ላይ የሚወጡ እህቶቻችን ሁሌ የሚያደርጉት ነገር ቢኖር መጀመሪያ ላይ ተጠራርዞ ይመጣሉ። ከዛም በኋላ ትንሽ ጸጉራቸውን ያሳያሉ፣ ከዛ ጆሯቸውን ያሳያሉ። ከዛም በኋላ እያሉ እያሉ ሙሉ በሙሉ እንግዲህ ባዶ ጸጉራቸውን እየሆኑበት ያለ ሁኔታ ነው። ስለዚህ አላህ ይጠብቀን ከእንደዚህ አይነት ድርጊቶች ማለት ነው።
ብዙ ወዳጆችና አድናቂ ያሏት ይቺ ድምፃዊት በተከታታይ ህመም እያጋጠማት እንደሚገኝም እየተመለከትን እንገኛለን። ሳቂታዋ የዘጠናዎቹ ድምቀት ሀሊማ አብዱራህማን የምትታወቅበት ሳቋና ተመልካቾችን የሚመጥን ውብ አለባበስ ደምቃ ከሰይፉ ፋንታሁን ጋር በተደጋጋሚ show ላይ ቀርባ ነበረ። በጣም ከመደሰት የተነሳ ማውራት አቃተኝ ትላለች በወቅቱ ድምፃዊት ሀሊማ። የኢትዮጵያ ሕዝብ ይህን ያህል ይወደኛል ብዬ አስቤ አላውቅም ነበረ። ነገር ግን ሁሉም ፍቅሩ ከአቅሜ በላይ ነው። በደንብ ለመራመድ ከ6 ወር እስከ አንድ ዓመት ጊዜ ይፈጅ ነበረ። እኔ ግን በአጭር ጊዜ በኢትዮጵያ ሕዝብ ጸሎትና በፈጣሪ እርዳታ ለዚህ በቅቻለሁ ብላም ነበረ። በቅድሚያ ፈጣሪን አመሰግናለሁ። ከዛ ሁሉ መከራ አውጥቶ ታሪኬን ቀይሮታል። እኔ ዛሬ እኮ አፈር ውስጥ ነበርኩኝ። እንደ ሁኔታው እንዳያያዙ እንዳጣደፈኝ ሁኔታ ከሆነ እኔ የለሁም ነበር ዛሬ። ግን ፈጣሪ ፈቅዶ በኢትዮጵያ ሕዝብ ጸሎት ይኸው ቁጭ ብዬ ምስክርነት እየሰጠሁ ነው። በቅድሚያ ፈጣሪን አመሰግናለሁ። ከዛ ሁሉ መከራ አውጥቶ ታሪኬን ቀይሮታል። በመቀጠል የኢትዮጵያን ሕዝብ ተስፋዬም ብርታቴም ምርኩዜም ስለሆነ ማመስገን እፈልጋለሁ። ከባድ ነበር ህመሜ። የምወስደው መድኃኒት እንኳን 300,000 ብር ነበር የሚፈጀው። ይገርምሃል፣ ባለሀብቱ አቶ ወርቁ አይተነው በጭንቅ ጊዜ ደውሎ 1 ሚሊዮን ብር ስጦታ አበረከተልኝ። አዎ፣ የችግሬን ቀዳዳ ሁሉ ሞላሁበት። በጣም ነው የማመሰግነው እሱንም። አሁን አግብቼ መውለድ እፈልጋለሁ። ያኔ single mom ነው የምሆነው፣ ማግባት አልፈልግም ብያን ነበር። አሁን ግን ሀሳቤን ቀይሬያለሁ። ምክንያቱም ሀሳቡን የማይቀይረው የሞተ ሰው ብቻ ነው። እኔ ደግሞ በህይወት አለሁ። ስለዚህ አግብቼ መውለድና ልጆች ማሳደግ፣ ልጆች ማቀፍ እፈልጋለሁ። አሁንስ ምን ገጠማት? በማህበራዊ ድረገጾች ላይ የተለያዩ የእሷን ሆስፒታል መግባት እየዘገቡ ይገኛሉ። ድምፃዊቷ በጠና ታማ ሆስፒታል አዳሯን ገብታለች የሚሉ መረጃዎች እንግዲህ ደርሰውን እኛም ወደ እጅ ስልኳ ላይ ደውለን ነበረ። ጉርነን ያለ ድምፅ በማንሳት hello አለን። እኛም ሰላምታ ካቀረብን በኋላ እባክህ ድምፃዊት ሀሊማን ማግኘት ፈልገን ነበረ የሚል ጥያቄ አቀረብንለት። እሷን አሁን ማግኘት አትችሉም፣ ትንሽ አሟታል፣ ማናገር አትችልም አለን። ሕክምና አድርጋ በተገቢ ሁኔታ ሕክምናዋን ተከታትላ ወደ ቤቷ ገብታለች፣ ደህና ነች፣ አትጨነቁ፣ አታስቡ የሚል መልእክቱን
ሀሊማ አብዱራሂም በድጋሚ እንደታመመች እየተገለጸ ነው ያለው ማለት ነው። እንግዲህ ከዚህም በፊት አላህ በህይወታችን ብዙ እድሎች ይሰጡናል እና ከዛ ከነበረችበት ማንኛውም ሰው ከነበርንበት ሊያስተምረን ሲፈልግ ይፈትነናል፣ አንድ ሁለት ጊዜ ማለት ነው። ከዛም በኋላ ማንማር ከሆነ መልሰን ሱብሃነላህ ሱብሃነላህ የሚያሳፍር ነገር interview ሰጥታለችም። ከዚህም በፊት እንግዲህ ከተሻላት በኋላ ያለ ጋብቻ ልጅ መውለድ እፈልጋለሁ፣ ይህ ማለት በዚና ነው። ሱብሃነላህ አላህ ይጠብቅንና ድጋሜ እንግዲህ አላህ ይዟታል። ስለዚህ አላህ በህይወታችን የሆነ እድል ሲሰጠን እድሎችን ልንጠቀምበት ይገባል። እና ሲፈትነን አላህ ወላሂ ሊያስተምረን ነው እና ከሚማሩ ሰዎች አድርገን አላህ በድጋሚ ይዟታል። ስለዚህ በየትኛውም ቅጽበት እንደሚይዘን አናውቅምና ሙሉ በሙሉ ከአሁን ሰዓት ጀምሮ ወደ አላህ ልንመለስ እንደሚገባ ያመላክታል ማለት ነው። ማንኛውም አላህ እንግዲህ መልሶ ያሽራትና ከቀልቧ ያድርጋት ለማለት እወዳለሁ። ወደ ላይኛው ቪዲዮ አለፍኩላችሁ። እናንተም መልካም ምኞታችሁን ግለጹላት።
የተፈጠረው ነገር በጣም የሚያሳዝንና የሚዘገንን ነው። ሸሙንድኖ የሚባልና ሪባቴ የሚባሉ ሊጋቡ ተስማምተው አሙሱን እቃ ገዝተው ውለው አርብ ማታ ኒካ ከታሰራ በኋላ አንድ ክፍል ገቡ። ከዛ በኋላ የተፈጠረው ነገር ለመናገርም ለመስማትም የሚከብድ ነገር ነበር። አዎ፣ ከባህልም አንጻር ለመናገር ትንሽ ለሚከብድ እንጂ ያው ጫጉላ ነው፣ ክፍል ነው የገቡት፣ ሁለቱ ናቸው የገቡት። ከዛ በኋላ በልጅቷ ላይ የተፈጸመ ነገር ይከብዳል ለመናገር። በሰውኛ ሰው ፈጠረው ተብሎ የሚገመት ነገር አይደለም። አንዳንድ ማህበራዊ ሚዲያ ላይ የሚጽፉ ሰዎች በጩቤ በሳንጃ እያሉ ይጽፋሉ። ይህን እናያለን። ነገር ግን በፍጹም ስህተት ነው። ሳንጃም የለም፣ ቁንጥጫም የለም። አስክሬኗን ያነሰን እኛ ነን። በማህፀኗ በኩል ነው አጠቃላይ የሆድ ዕቃ የወጣው። ሌላ ቦታ ላይ ከተቀመጠበት አንስተን ነው ሆስፒታል ወስደን እስከ ወራቤ ከሄድን በኋላ ወራቤ ላይ ነው አስክሬኑ ራሱ ተስተካክሎ የተሰጠን። ለዚህ ነው እኔ የሚከብድ ነገር መሆኑን የሚነግርሽ። በጣም አስቸጋሪ ነው። ምንም አይነት መሳሪያ እንዳልተጠቀመ ተከሳሽም በ27 2 መሰረት ቃሉን ሰጥቶ ይህንኑ ቃል ሰኞ ጠዋት ፍርድ ቤት ወስደን በፍርድ ቤት በ35 መሰረት አረጋግጦ ሰጥቷል። በሂደቱ ያለፉ ሰዎችን ብዙ ሰዎችን ኒካ ያሰረውን ሰው ተቀብለናል። ኒካ ማን እንዳሰራ ስምምነት ነበር የሚለውን እያጣረን ነው። በእሷ ፍላጎት ነው አይደለም የሚለውን አሁን መናገር ባያስፈልግም እያጣረን ነው። እያንዳንዱ ነው። በሴት ላይ ሴት እናቴ ናት፣ ሴት ልጄ ናት። እኔ የልጅ አባት ነኝ። እስካሁን ድረስ ምግብ በአግባቡ አልበላውም። አያዝናናም፣ አያዝናናም በጣም። እኔ ደግሞ በጣም ተጽዕኖ እያሳደራለሁ። እያንዳንዱ በሚጠይቅበት ጊዜ ያቺ ቦታ መታ መታ ፊቴ ላይ ድቅን እያለች ነው። አእምሮዬም ትክክል እንዳላስብ እያደረገ ያለ ነገር ነው። ምክንያቱም ያስፈራል። እኛ እኮ ወንድ ልጅ ጋር ሴት ልጅ እንዳትቀርብ የሚያደርግ ነገር እኮ ነው። እኔ አዝናለሁ። በጣም የሚያሳዝን ነው። እኔም በእድሜ አላየውም። አንቺ ከኔ ልጅ ትሆኛለሽ። እኔም በእድሜ አላየውም የአንቺ አባት እስካሁን ድረስ ሰው ቆርጦ በከብቶች ፈርስ የቀላቀላም አይቻለሁ። ለቅሜ ሰብስቤ አስቀብራለሁ። ይሄ ግን የሌላ ነው። በእጅ መሆኑ የተለየ ያደርገዋል። በእጅ የሰው ሰውነት ሕፃን ልጅ እኮ ስትወልድ ሞታ ነው የምትመለሰው። ትክክለኛውን ሞት አይቶ የሚመለሱ ሴቶች እናቶች ናቸው እኮ። ስለዚህ ይሄ እኮ ይሄን የሆድ ዕቃዋን ሲያወጣ ምን እስቲ እንዴት ነው ይሄን ማሰብ መቼም ሰው መሆን በቂ ነው ይሄን ለማሰብ።
ያጀማ እንግዲህ በሀላባ ላይ የተፈጠረውን ከዚህም በፊት ቪዲዮ ሰርቼ ነግሬያችሁ ነበር። ልክ ወዲያው መረጃው ሲወጣ ማለት ነው። አሁን ላይም እንግዲህ ፖሊስ እንግዲህ መግለጫ ሰጥቷል። በዚህ ሁኔታ ሱብሃነላህ ምን አይነት የሚገርም ፖሊስ ነው። አንዳንድ እንደዚህ አይነት ምርጥ ምርጥ ፖሊሶችም አሉ። ከዛም አልፎ ጉዳዩን በጥብቅ እየተከታተለ እንደሆነ ከዛም አልፎ ሁሉ ልጅ እኔም ልጅ አለኝ አለ። ሱብሃነላህ እስካሁን ራሱ በቅጡ ምግብ አልበላሁም፣ የሰው ልጅ ይፈጽመዋል ብሎ በማይሆን ሁኔታ ሱብሃነላህ እንግዲህ እየተወራ ያለው ቢክራ የላትም ብሎ ነው የገደላት እየተባለ ነው። ሱብሃነላህ በጣም ያሳዝናል ወላሂ። እንዴት ምንም ነገር ባይኖራት ምንም ነገር እንደዚህ ይደረጋል? በሰላማዊ እኮ መለያየት እኮ ያለ ነው። የተጣራ መረጃ አይደለም ግን እንደዚህ እየተባለ እየተወራ ነው። የሆድ ዕቃዋን ሁሉ ሳይቀር እንግዲህ የሰው ልጅ ያደርገዋል ተብሎ በዚህ ሁኔታ ኢትዮጵያ ላይ ተደርጎ በማይታወቅ ሁኔታ ነው እንግዲህ ዘግናኝ በሆነ አሰቃቂ ሁኔታ እንግዲህ ጭካኔ የገዛ ሚስቱን በጫጉላ ዕለት የኒካ ዕለት ያለ ፍላጎታችሁ ልጆቻችን ያለ ፍላጎታቸው የምንድራቸው ሰዎች እድሜያቸው ሳይደርስ የምንድራቸው ሰዎች እንግዲህ ቆመ ብለን ልናስብ ይገባል። እንደዚህ አይነት ድርጊቶችን ሱብሃነላህ። ለማንኛውም እኔ እንጃ ምን እንደምል አላውቅም። ሀሳብ ስጡበት። አላህ እንግዲህ የርሐማት።
ይሄ ቤት የአሙ ቤት ነው ከአሁኑ ሰዓት ጀምሮ።
ኧረ እባክሽ ተይ እንጂ። ይኸው ሲጀመር ልንገርሽ፣ ወንድ ልጅ አንዴ ነው የሚሸወደው የሚል እንትን አለ። ገባሽ? ይህንን prank አድርገሽኛል፣ ግን ስጦታ ነው ብለሽኛል። እሺ ተበቅለሽኛል። በቃ ያራዳ ልጅ መኪና ውስጥ አስገብተን ያወጣንሽን ተበቅለሽኛል። ይህንንም በቃ አትቀበኝማ።
ወላሂ ማለት ነው።
አሁን ላመስግንና ልሂድ በቃ።
ይኸውልህ ልንገርህ፣ ስማ፣ ቤት አፋልገኝ ለእኔ ቤት እፈልጋለሁ ምናምን ያልኩህ ውሸቴ ነው። ይሄ ቤት ከአሁኑ ሰዓት ጀምሮ የአንተ ቤት ነው። ከአንዲት audience ከአንዲት ቤተሰብ ተመልካች ሶፊ አሙ እስከ ዛሬ ድረስ ጓደኞቹ ጋር ነው የሚኖር እና ሁሌም ቦርሳውን ይዞ የተለያየ ቦታ ይሄዳል። ቤት እንደሌለው አውቃለሁ እና ቤት ተከራይተሽ በቃ ብዙ ማደረግኩ ባልል እንኳን ቤት ተከራይተሽ እሱ ጠንካራ ሆኖ ሰርቶ ተለውጦ ማየት እፈልጋለሁ። Surprise አድርጊልኝ ብላኝ ነው እና ይሄ ቤት የአንተ።
አላምንም። ይኸው አሁን እንዳምንሽ ከፈለግሽ ማይልኝና ከዛ እንትን ልበል አሁን መጀመሪያ በቃ አእምሮዬን እንትን አድርገሽዋል። ስለዚህ እውነትሽን ነው። ይሄ ቤት የኔ ነው
ምርክና እንዲሁም አይደለም።
እኮ ማይ
እሺ የቀለድኩ ነው። ኧረ አንተ ስቀልድ ነው። ወላሂ ወላሂ ነው የምልህ። ወላሂ ላዚም ይሄ ቤት ያንተ ነው። ወረባ ሲጀመር ይሄ ቪዲዮም የሚፖሰተው በአንተ ቤት ነው፣ ለተመልካች እንዲያየው። ወላሂ ላዚም ብያለሁ። ወላሂ ላዚም።
ወላሂ
ወላሂ።
ይሄ እኔ ነው።
አዎ ቤተሰብ ካለኝ ነገር እንግዲህ ያው ወደፊት ኢንሻአላህ ያው በምን በኩል እንደምትሞላው አላውቅም። ሰርተህ ተለውጠህ ለእኛም ሁሉ ዱአ አድርግ።
አልሐምዱሊላህ። ወላሂ በጣም ደስ ብሎኛል። ወላሂ በጣም ደስ ብሎኛል። ግን እንዴት አድርጌ ዱዓ እንደማደርግ አላውቅም።
ፈኪ ምንድን ነው የገጠማት? ፊቷ ላይ ያለው ያ ፈገግቷ ወዴት ሄደ? ምን ገጠማት? ፈኪ እስኪ እንመልከት።
ሰሞኑን ጥሩ ስሜት ላይ ስላላደለሁ ማድረግ ሀሳቡን ቀጥል አይመስለኝም። ቪዲዮን ባልሰራ ደስ ይለኛል።
አይ ቪዲዮ እንኳን መስራት አለብሽ። በዚህ አይቀለድም። ይሄ serious ነገር ነው።
የምር serious ነገር ከመጣ በኋላ የተሻለ ያጋጠመኝ አንዳንድ ነገሮች ተፈጥረዋል።
በጣም ቤተሰቦች እየጠበቁሽ ነው። ልክ የሚፈታ ነገር ይመስለኛል።
አይፈታም።
ለምንድን ነው የማይፈታው? እንዴ?
እኔ እንጃ። አውቆ የተኛ ቢቀሰቅሱት አይሰማም አይደል የሚባለው። አንዳንድ ሰዎች አውቆ ስለሆነ ጥፋት እያጠፉ ያሉት።
ስለዚህ አሁን እኔ ደግሞ የሚፈታውን ነገር ፈቶ መፍታት የማይቻለውን ነገር ደግሞ ትቶ ወደ ስራ መምጣቱ፣ ወደሚጠብቅሽ audience ቤተሰብ መምጣቱ የተሻለ ነው ብዬ ነው የማስበው። ምክንያቱም የማይፈታውን ነገር መተው ነው፣ የሚፈታውን ነገር ደግሞ እየፈታሽ ብታልፊ ነው።
ሞራልሽ ማለት ወደፊት ሞራልሽ በዛ መንገድ ላይ ሲበላሽ የሆነ ነገር ብለሽ ስትሰሪ ፍላጎትሽ ይጠፋል።
እሱማ አንዳንድ ነገሮች እኮ ከስሜት ጋር የተያያዙ ከሞራልም ጋር የተያያዙ ነገሮች ጎድተውን ሊያልፉ ይችላሉ። ግን ያን ጉዳት ማስታመም ሌላ ስራ ነው የሚሆነው። መፍትሄ የሚሆነው በቃ የሚተወውን ነገር መተው ነው የሚሻለው እንደ ሀሳብ ማለት ነው።
እሺ እሞክራለሁ ኢንሻአላህ።
የበለጠ ደግሞ ያለችበትን ሁኔታ በራሷ ቤት በራሷ ዩቲዩብ ደግሞ በደንብ እንግዲህ ለ audience ታሳውቃለች ብዬ አስባለሁ። ለእኔም ግልጽ አይደለም አሁን ያለችበት ሁኔታ፣ ስሜቷ ጥሩ አይደለም፣ ስራ ላይ ተያይዞ ያለው ማለት ነው። እባክሽ እባክሽ social media ላይ በፍጹም እንድጠፊም እንድታቆሚም አልፈልግም።
እስኪ እሞክራለሁ ላለመጥፋት፣ ግን አላውቅም። ሰው ውስጥ አልተረጋጋም ማለት በቃ ለሰው ቢነገር ራሱ ማለት ምን ብዬ እንደሚነገር ነገር ማለት በቃ የሚያሳፍር ነገር ነው ማለት አንዳንዴ ሰዎች ጋር በቃ አሁን አንቺ ጋር ስሰራ እንደዚህ ደስተኛ ሆኜ አልሰራም እንደበፊቱ። በቃ ሰው ጋራ እንዳልሰራ፣ ከሰው ጋራ ጓደኝነት እንዳልሆን፣ በቃ በጥቅሉ ማለት ነው ሰው እንዳላምን ነው የሆንኩት አሁን ላይ። በቃ አሁን እንደዚህ አንቺ ጋር ሆኜ ምናምን ወረበል ካባ በቃ ውስጤ ግን በቃ ጥሩ ስሜት አይሰማኝም። በቃ እምነቴን ከሰው እንዲጎል አድርጎታልና አሁን ቀጣይነት ያለው ስራ እንዴት ነው የምሰራው? ብቻሽን ሆነሽ ሰዎች ማስደሰት አትችይም። የቱን የሚያክል በቃ ወይም ጓደኛ ያስፈልግሻል። ግን ደግሞ ብቻዬን በቃ ሰው ጋር ደግሞ ሰውን ደግሞ የሆነ በቃ ሰው የሚለው ነገር ግራ አጋባኝና እስኪ ራሴን አዳምጬ የምመለስ ይመስለኛል፣ የማወራ ይመስለኛል።
ፈኪያ እንደኔ ያሳዝነቻችሁ የምር በጣም አዝኛለሁ። ያንን እስከ ዛሬ የማየውን ፈገግታ እንግዲህ በጣም ጠፍቷል። ይህ ምንድን ነው? ከአህሙ ጋር የተነሳ ጉዳይ ነው። አህሙ ጋር እና እሷ አሁን ያሉበት ሁኔታ እንግዲህ ጥሩ አይደለም፣ እንደተለያዩም ጭምር ነው እየተነገረ ያለው። ከዛም አልፎ ደግሞ እውነቱ አንድ ቀን ይወጣል ብላለች። እስኪ እውነቱን የምንሰማ ይሆናል። ነገር ግን እንግዲህ ተመልካቾችሽም እኛም ጭምር ጥሩ ምኞት ተመኝተንልሻል። ድጋሚ ለአራተኛ ጊዜ የተጎዳች ትመስላለች ፈኪያ። ብቻ ምኞታን አላህ ያሳካላት። እኔ ሁሌም የምለው ነገር በሀላሉ መንገድ እንዲጣመሩ እፈልጋለሁ፣ ደስ ይለኛልም። ምክንያቱም ሰው ተቀራርቦ አንድ ላይ ሆኖ እንደ ተዋዶ የሆነ በቃ ተለማምዶ መለያየቱ በጣም ከባድ ነገር ስለሆነ አንድ ላይ ሆነው ደግሞ ህይወታቸውን ቢቀጥሉ ትልቅ ደረጃ ይደርሳሉ። እሷም የራሷ ምኞት ይኖራታል፣ እሱም የራሱ ምኞት ይኖራሉ። ይበልጥ ደግሞ ወደ አላህ መንገድ ሲተሳሰሩ ትልቅ ቦታ ይደርሳሉ ብዬ ስለማመን ነው እንደዚህ ያልኩት። ነገር ግን እንግዲህ ሚስጥሩ ባይገባንም የሆነ ቀን ይወጣል ብዬ አስባለሁ። ፈኪያ በጣም አዝናለች። አጽናኗት ለማለት እወዳለሁ። ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።